ስትጀምሪ አምስተኛ ክፍል። አዎ እኮ ሁላችንም በ6 ዓመታችን ነው አንደኛ ክፍል የምንገባው እኮ። በዛን ጊዜ 6 ዓመት፣ አሁን ነው 7 ዓመት የሆነው ትምህርት ሚኒስቴር ተቀይሮ እንጂ በእኛ ጊዜ።
ፍቅር አይደለም፣ ዝም ብሎ ማየት አለሽ አይደለ?
እኮ ወደድሽው። Okay፣ ቆይ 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 አንዴ፣ 6 ዓመትሽ ላይ አንደኛ ክፍል፣ አንደኛ ክፍል፣ ሁለት፣ ሶስት፣ አራት፣ አምስት። Okay፣ በ10 ዓመትሽ ለመጀመሪያ ጊዜ ወተት ተልከሽ ሱቅ ስትሄጂ አየሽው?
አየሁት። ከዛን ቀን በኋላ አይቼው አላውቅም። ሄደ ተመልሶ፣ ውጭ ሀገር ስለተወለደ ተመልሶ ሄደ።
Okay፣ በ10 ዓመትሽ አየሽው፣ ከዛ ውጭ ሀገር ሄደ።
አዎ፣ እዛ ነው ተወልዶ ያደገው። አላየሁትም ከዛም በኋላ። ከዛ ሲቀጥል እኔ ዘጠነኛ ክፍል ጨርሴ ስጨርስ እሱ መጣ ወደኛ ሀገር ማለት። ሲመጣ እንደገና ድጋሚ እዛች ቦታ ላይ አየሁት። ከዛም በኋላ እሱን መተዋወቅ እንዳለብኝ ራሴን አሳመንኩ። የእህቱ የአክስቱ ልጅ ነበረች እኔም ማውቃት፣ እሷ ጓደኛ ያረኳት። አማርኛዬም ብዙም እንትን ላይሆን ይችላል፣ ግን እሞክራለሁ።
አረ ማሬ ቆንጆ ነው አማርኛሽ። በ10 ዓመትሽ ያየሽው ልጅ ዘጠነኛ ክፍል ስትሆኚ ከተመለሰ አምስተኛ ክፍል ስለነበርሽ ከ4 ዓመት በኋላ ማለት ነው። በ14 ዓመትሽ ከውጭ ሀገር ተመልሶ መጣና እዛው ቦታ ላይ ያየሽው፣ እዛው ቦታ ላይ ስታየው ይሄ ሰው የኔ እጣ ፋንታ ነው ማለት ነው፣ ይህን ሰው ማናገር አለብኝ ማለት ነው ብለሽ ወሰንሽ።
አዎ፣ እሱን አላነገርኩትም፣ ግን የእሱ የአክስቱ ልጅ ጓደኛ ያረኳት።
የአክስቱን ልጅ ጓደኛ አደረግሽ። አይ አንቺ ጎበዝ ነሽ። So ምን ማድረግ አለብኝ አልሽና የአክስቱን ልጅ ሴት መርጠሽ ጓደኛ አደረግሻት። ጎበዝ።
አዎ፣ አረኳት እና ከዛ በኋላ እኛ ሀገር በአመት አንዴ ገዳም ትሄጃለሽ። ስትሄጂ እነሱ ጋር ጠጋልኩና የአክስቱ ልጅ ጋር ጠጋልኩኝ። ከዛ በቃ ቤት ጓደኛ አረኳት። ከዛ እሱን ለማየት ማለት ነው። ከዛ እነሱ ሀገር ገጠር ነው ሀገራቸው።
ሁለሽም mute አይደለሽም።
የአክስቱ ልጅ
ቆይ አንዴ ይቅርታ ውዴ፣ ይቅርታ።
Oh, sorry, sorry, sorry። አቤት ውሃው እቃው ኩሽኩሽኩሽ። Sorry ለጆሮአችሁ ይቅርታ፣ mute መስሎኝ ነው። Sorry።
እሺ ቀጥዩ።
አልኩሽ ልጅቷ ጋር ገዳሙ አብረን ነበርን፣ አደርን። በቃ ስለሱ ማወቅ ፈለግኩኝ ማን እንደሆነ። ከዛ ልጁ ለምን አልመጣም አልኳት። አይ የሆነ ልጅ ያክስትሽ ልጅ ከውጭ የመጣለ ለምን አልመጣም አልኳት። አይ እሷ ደግሞ ይመጣል ፈርቶ ነው እዚህ ለመምጣት ፈርቶ፣ ግን አገር ቤት አለ አለች። በቃ ከዛ እነሱ ጋር አደርኩኝ እዛ ገዳም ውስጥ እያወራኋት ምናምን። ከዛ እነሱ አገር ቤት ሄድኩኝ። መንገዳችን አጋጣሚ በዛ መንገድ ነበረ ሁለታችንም። ከዛ እነሱ ቤት ሄድኩኝ በድፍረት ሲሄድ የሆነ ወንዝ አለ እዛ ጋር እየተጫወተ አገኘሁት። ከዛ ሰላም አልኩት እና ስሜን ነገርኩት። ከዛ አቅሻለሁ አለኝ። እኔ ደነገጥኩኝ እና ደስ አለኝ፣ የምር ደስ አለኝ። ከዛ በኋላ ተዋወቅን። በቃ ከዛ እዛው ቆየን። ከዛ ማታ ላይ አብረን ወደ ከተማ መጣ። ስመጣ እኔ ደግሞ ደህና ቤተሰብ ጋር ምናምን ምንም ስለማልባል ሁሉም ጋር ሁሉም እኛ ቤት ይዣቸው ሄድኩኝ። እናቴን አስተዋወቅኳቸው ምናምን ደስ አላቸው፣ ተጫወትን። እዛ በሌላ በንጋታው የአክስቴ ልጅ አለች። እሷ ምን አልኳት መሰለሽ፣ እንሂድ እነሱ ቤት አልኳት ለመጫወት። ከዛ ሄድን አወራን ምናምን። ከዛ እሷ ከእህቷ ጋር ነበር የምትኖረው። ከዛ እሷ ከእህቷ ጋር ስትኖር እኔ ነበር እሷ ጋር የማድረው። ከዛ እሷ ጋር እያደርኩኝ ሌሊት ሌሊት እየጠፋን እንሄድ ነበር እነሱ ጋር። እነሱ ብቻቸው ነበር የሚኖሩት እሱን ለማየት ማለት ነው። ከዛ በቃ ምን እልሻለሁ፣ እሱም እንደወደደ ያስታውቃል። እሱም ወዶኛል፣ እኔም ወድጀዋለሁ። ከዛ ምን አረግን፣ ስልክ አልነበረም የዛኔ እኛ ሀገር ማለት ነው። እናቴ ስልክ ነበረ፣ ትንሽ የስልክ ነበረ፣ ግን የቤት ስልክ ሰጠሁት። ለመሄድ አንድ ሳምንት ስለቀረው ሰጠሁት። እሱም እንደገባ ደወለልኝ በቤት ስልክ። የሚገርምሽ ነገር እሱና እድሜ የእሱና የኔ እድሜ እኔ በ2 ሳምንት ነበር የምበልጠው። ከዛ በኋላ ደወለልኝ፣ በጣም ደስ አለኝ። እኔ 10ኛ ወደኩኝ። ወደ ሌላ ከተማ ሄጄ ኮሌጅ ጀመርኩኝ። ስጀምር በአመቱ መጣ። ግን እንደዋወላለን፣ just በቃ መደዋወል ብቻ፣ እንደዚህ አፈቅርሻለሁ ምናምን አንባባልም። ከዛ መጣ። ሲመጣ እንደመጣ ሰማውኝ። እንደመጣ ስሰማ ስልክ አልነበረም የዛኔ። ስሰማ ወዲያው ነበር ወደ ሀገሬ የሄድኩት። በማታ አውቶቡስ ተሳፍሬ ወደ ሀገሬ ሄድኩኝ። ሁሉም አወቁብኝ፣ እህቶቼ ምናምን። እናቴን ሳይቀር እነግራታለሁ እንደወደድኩ፣ ምንም አትለኝም። ከዛም እሱ መጣ፣ ተገናኘን። እሱም ስለ እኔ ይጠይቅ ነበር። አላገኘዋትም። ስም አወጣልኝ። የሆነ ስም አለ እኔ እና እሱ የምናውቅበት አለ። የለችም እንዴ ምናምን ሲላቸው አይ የለችም፣ ግን ትመጣለች፣ አንተን መምጣትን ካወቀች ትመጣለች አሉት። ተገናኘን። መጣው በማታ ቤቴ እንኳን አልገባውም፣ እነሱ ቤት ሄድኩኝ። በጣም ደስ አለኝ፣ እሱም ደስ አለው። ከዛ እዛ ትምህርቴን ትቼ አንድ ሳምንት አገር ቤት ቆየው፣ ትምህርቴን ኮሌጅ ትቼ ማለት ነው። ከዛ ምን አረኩ መሰለሽ? ምን እንዳለኝ፣ እኔና አንቺ ቀለበት ማድረግ አለብን አለኝ። Okay አልኩት፣ ችግር የለውም ግን የዛኔ 17 ዓመት እንሆናለን ሁለታችንም። በቃ ቤተሰብ እምቢ ይላሉ፣ ግን እኔ ልሞክር አልኩት። አባቴ በጣም ኃይለኛ ስለሆነ እሺ እናቴን እነግራታለሁ። ከዛ የዛኔ እናቱ መታ ነበር። ከዛ ስትመጣ ምን አለች? እሷ ደስተኛ ነበረች። እሱ ብቻ ነው ልጇ፣ በስለት ነው የተወለደው። ከዛ እንደዚህ እንደዚህ አስበናል ምናምን ሲባል ደስ አላት። በቃ እሺ ችግር የለውም የሚደረገውን ነገር አረጋለሁ፣ አባቷም ቢሆንም ሁሉም ነገር እናረጋለን አሉ። እኔ ደስ አለኝ፣ ፈቃደኛ ሆንኩኝ። ከዛ ወደ ትምህርት ቤት ተመለስኩኝ። ስመለስ የእሱ ዘመዶች ሁሉ አይሆንም አሉ።
ሶስት ቀን አይታ የሚባል ነበረ እና ሶስት ቀን አይታ ሂጄ ልጁ ጋር ተገናኘን ማለት ነው። በዛን ሰዓት አረብ ሀገር ጀምሬ ነበረ፣ 2011 መጨረሻው ላይ አካባቢ ነው። ከዛ እሱ ጋር ተገናኘን። እሱ የዛን ሰዓት ከጓደኛ ጋር ስልኬን ተቀበለና አረብ ሀገር ጀምሬ ያለሁኝ ቅዳሜ ቀን እሱ ጋር ተገናኝተን ማክሰኞ ቀን በረራ የመጣ ማለት ነው ወደ ጆርዳን። ከዛ እሱ ደግሞ ያቺ ልጅ እኮ በረራዋ መጥቶ ሄደች ምናምን ሲሉት ደወለልኝ ማለት ነው። ማክሰኞ ማታ አባቴ እየሸኘኝ ወደ አዲስ አበባ፣ ከዛ አባቴ ጋር አልጋ ቤት ተኝቼ ደወለልኝ ማለት ነው። በዛን ሰዓት 17 ዓመቴ ነው። ከዛ አባቴ ያን እንዳላነሳው አባቴ አለ፣ እንዳልተው ደግሞ አዲስ ስልክ ነው፣ እሱ መሆኑን አላወቅኩም። ከዛ አነሳሁትና ከዛ አወራሁት። ሳወራው እሱ መሆኑን ነገረኝ። ከዛ አባቴ እየሰማኝ ነው። ከዛ ማን ብሎ ጠየቀኝ። ከዛ አይ የ class ተማሪ ነው፣ መሄዴን ሰምቶ ነው የደወለልኝ ብቻው እያለኝ ነው አልኩት። ከዛ ነው ብሎኝ ዝም አለ። ከዛ ጠዋት ተነስተን ወደ አዲስ አበባ ከኛ አገር ሌላ ሀገር ማክሰኞ ቀን ነበርና የተጠራሁት፣ ጠራራ ላይ የተጠራሁት ሌላ አንድ ከተማ ነው ያደርነው። ከዛ ከተማ ደግሞ አድረን ሌሊት ነው ተነስተን ወደ አዲስ አበባ የምንሄደው ማለት ነው። ከዛ ወደ አዲስ አበባ እየሄድን እያለ ደወለልኝ። አባቴ ጋር ደግሞ ትንሽ እንደ ድንገት ወንበራችን አንድ ቦታ አልነበረም። እሱ ከኋላ ነው፣ እኔ ደግሞ መካከል ላይ ነኝ ማለት ነው። ከዛ እያወራሁት ሄድኩኝ ማለት ነው። ከዛ እያወራሁት ሂጄ አዲስ አበባ ገባሁ። አዲስ አበባ ደላላ ቤት እንደተቀመጥኩኝ አባቴ ትንሽ ቀን ተቀምጦ ሄደ። ከዛ በረራዬ እንደዚህ ሴትየዋ ሴት ነበረች እና ደላላ እያስረዘመችብኝ ቀኑን ወደ 15 ቀን ተቀመጥኩ በረራዬ እንትን ሳይል ማለት ነው። ከዛ ሴትየዋ ሂጂና ቤተሰቦችሽን እንደገና ሰልመሽ ነው ቶሎ አለችኝ ማለት ነው። ከዛ ይሄን ሁላ ቀን ስቀመጥ እሱ ጋር እያወራሁ ነው። ከዛ እኔ ከዚህ በፊት አፍቅሬ አላቅም፣ ሰውም ወድጄ አላቅም። እሱንም ያን ያክል አልወደድኩትም፣ ግን ወንድ ያን ያክል ስልክ ተቀራርቤ አውርቼ አላቅም። ከዛ ነይ ቶሎ ይለኛል። ከዛ ጓደኞቹ ፓስፖርትሽን ጣይውና ጠፋኝ በይው ለአባትሽ ይሉኛል። ከዛ ደላላዋ ሂጂ ስትለኝ እሺ ብዬ በደስታ ብድግ ብዬ እንግዲህ 15 ቀን ያወራሁት ልጁን ማለት ነው። ከዛ ሊሄድ ሲል እሱ መጀመሪያ ሽማግሌ ላከ። ሽማግሌ ሲላክ አባቴ የደረሰችው ልጅ አረብ ሀገር ብላ ሂዳ አዲስ አበባ ነው ያለችው። ቤት ተናሽትና የለም እኔ ቤት ልጅ ብሎ መልሷቸዋል። ከዛ ያችን የሄደችውን ሲሉት ከዛ አባቴ ደውሎ እንዴት እንደዚህ ትሰሪያለሽ ብሎ እኔ ላይ በጣም ተቆጣኝ። ከዛ አሁንም ሴትየዋ ቀኑን አራዘመችብኝ። ከዛ ጠፍተሽ ነው የተባለው። ሁለተኛ ላከ እሱ ሽማግሌ። ከዛ ሁለተኛ ሲልክ አሁንም አባቴ ሁለተኛ እምቢ አለ። ከዛ ጠፍተሽ ነው የተባለው አሉኝ፣ ከደላላዋ ማለት ነው። ደላላዋ ቤት ነው ያለሁት። አባቴ እንዲያማና ነገር ያን ይተዋወቃሉ፣ ሰጥቷታል። እሷ ቤት ነው ያለሁት። ከዛ ጠፍተሽ ነው ሲሉ ጓደኞቹ እንመጣለን አዲስ አበባና እንወስድሻለን አሉኝ። ከዛ እሺ ብዬ ቀሳላ ነበራት እና ማታ ወቅት ልሄድ በቀሳላ ልብሴን፣ ቀሳላው ድምፅ አለው ሲታጠብ ማለት ነው። ሽንት ቤት ውስጥ ነው ያለው እና ሳጥብ እሷ ሳሎን ሁና ማታ በጨለማ ሰማች። ቀሳላው እንትን ሲያጠነፍፍ ያኔ ድምፅ አለው ማለት ነው። ከዛ ማን ነው በቀሳላ ልብስ የሚያጥመው ምናምን ብላ ስጠይቅ ነገሯት እኔ መሆኔን። ከዛ ምንም ነገር አላለችኝም፣ ጠረጠረች። ከዚህ በፊት ብር ሰጥሻለሁ እሷን ብቻ ላኪያት፣ ብር ግን ተሷ የምታገኘውን ብር እኔ ሰጥሻለሁ ብሏታል እሱ ማለት ነው። እና እሷ በጣም አጥብቃ ይዛኛለች። ጠረጠረች። በጨለማ እንደዚህ በሌሊት ልብስ እያጠብኩኝ አርጌ የማላውቀውን ጠረጠረች እና በጣም መቆጣጠር አበዛች። ከዛ ትምህርት ነበረ፣ ልጆቿ በጧት ስለሚነሱ ሰራተኛ ነበረቻት። እኔም በጧት ተነስቼ ልሄድ የግቢ ቁልፍ ላነሳስል ሰራተኛዋ አየችኝ ማለት ነው። ልጠፋ ማለት ነው። ከዛ ሰራተኛ ለሴትዬ ለደላላዋ ተናገረች። እሷ ደወለች ለአባቴ። ሌሊት ነው ገና በሌሊት ነው የሚወጣው ወደኛ ሀገር። ከዛ ገና ሱብሂን ተሰግዶ ያኔ ሱብሂ ተሰግዶ።